ሰላም ሰላም፣ እንደምናችሁ ደህና ናችሁ ወይ? ሰላም ናችሁ ወይ? ዛሬ ያው እንደ መልእክት አንዲት አጠር ያለች መልእክት ይዤ መጥቻለሁ። እርግጥ ይህንን መልእክት ጓደኛዬ ናት፣ እባክሽ አደራ ይህን መልእክት አስተላልፊ ብላ ነገረችኝ። በጣም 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 ተማራ ነው እየነገረችኝ ስለ ጉዳዩ ማለት ነው። መልእክቱ ምንድን ነው? መልእክቱ ያው አንዳንዴ እርግጥ የሰው ልጅ እረፍት ያስፈልገዋል። የህሊና እረፍት፣ ብቻውን መሆን የሚፈልግበት ጊዜ፣ ጸጥ ያለ ጊዜ ይፈልጋል እና አንዳንድ ሰዎች ደግሞ በቃ የሆነ ነገር ሲያጡ ብቻ ነው ወደኛ ህይወት የሚመጡት እና ካላቸው ሁሉ ነገር ከተሳካላቸው ዞር ብሎ ሰላም እንኳን ማይሉ ሰዎች አሉ። እና ያቺ ጓደኛዬም የነገረችኝ ይሄንን ነገር ነው በዝርዝር ስናየው። እና ያለችኝ ነገር ምንድን ነው? እሷ በምትኖርበት አካባቢ ሰዎች በጣም ይወልዳሉ። ያላቸው ነገር ሳያዩ ልጆቹን ማሳደግ እንችላለን ወይስ አንችልም የሚለውን ነገር እርግጠኛ ሳይሆኑ ዝም ብሎ ይወልዳሉ። ዝም ብሎ ይወልዱና እነዛ ልጆች ማሳደግ ሲያቅታቸው ወይ አንድ ልጅ ወይ ሁለት ልጅ ይወስዱና እቺ ልጅ እናንተ ጋር ትደግ በቃ፣ ወይም ደግሞ እናንተ አሳድጓት ወይ ያዙልኝ ብለው አስቀምጠው ይሄዳሉ። እርግጥ ደስ ይላል፣ ኢትዮጵያዊነት ባህላችን ይሄ ደስ ይላል። ግን አንዳንዴ ደግሞ እኛ የራሳችን ጊዜ ያስፈልገናል። ሰዎች በሚችሉት ለምሳሌ ስንወልድ በምንችለው ልክ ነው መውለድ ያለብን። ልጆቹን ማሳደግ እችላለሁ ወይ? አንደኛ ለልጆች ልጆች ሲወለዱ ያድጋሉ፣ ግን ልጆችም የሚፈልጉት ብዙ መማር አለባቸው። ብዙ ነገር ያስፈልጋቸዋል። ልብስ መልበስ አለባቸው። በአግባቡ መመገብ አለባቸው። እና ይሄ ደግሞ የህፃናቶቹ ጥፋት አይደለም፣ የወላጆቹ ጥፋት ነው። ዝም ብለው ወልደው even ወስደው ሲሰጡ ለዘመድ ወይ ለጎረቤት ወይ ለሆነ ሰው፣ ለቅርብ ለሆነ ሰው ልጄን አሳድጉልኝ ወይ አስተምሩልኝ ብለው ሲሰጡ እነዛ ልጆች ላይ የሚፈጠር የሆነ ነገር አለ። በቃ ይሰማዋል ምንም ቢሆን። እና ተቀባዩም ደግሞ ምንም ቢሆን እንደ ከራሱ አይነት እንደ ራሱ ልጅ ላያይ ይችላል። አውቆም ሳያውቅ የሆነች ትንሽ ነገር ሊያዳላ ይችላል። በዛ ሰዓት ደግሞ ያ ልጅ ወይም ደግሞ ያቺ ልጅ ይሰማታል። በቃ እኔ ቤተሰቦቼ ስላልሆኑ ነው የሚለውን ነገር ማለት ነው። ስለዚህ ሰዎች ሲወልዱ ምን አለኝ፣ ምናልባት የመጀመሪያ ልጅ ሲወልዱ ያንን በማሳደግ ሂደት ላይ እያሉ ሁለተኛ ልጅ ለማምጣት ምን አለ፣ የመጀመሪያው ልጅ ምን ተሟላለት ብሎ ማሰብ መቻል አለበት። እና ጓደኛዬም የነገረችኝ፣ በጣም ተማራ የነገረችኝ ነገር እሱን ነው። እና ከሌላ ሀገር ለእረፍት ምናምን ስትሄድ ጸጥታ ትፈልጋለች፣ የእረፍት ጊዜ ምናምን የሚባል ነገር ማለት ነው። እና በፍጹም የለም አለች። በጣም ተረብሼ ነው ተመልሼ የምመጣው ምናምን ብላ ነገረችኝ። እና ደስ ይላል፣ ኢትዮጵያዊነት ይሄ ነው። እርግጥ በቃ ደግነት የምናይበት ነው፣ መልካምነት፣ አንዱ ሳይችል ሲቀር አንዱ የሌላው ልጅ ማሳደግ፣ ማስተማር፣ ብዙ ነገር ማድረግ ደስ ይላል። ግን እነዛ ልጆች የሚጎልባቸው ነገር አለ፣ የቤተሰብ ፍቅር የሚባል ማለት ነው። ያን ደግሞ ከየትም ሊያገኙ አይችሉም። የቤተሰብ ፍቅር የሚባለውን ነገር ከየትም አያመጡም፣ ከቤተሰባቸው ብቻ ነው የሚያመጡት። እና እንደዚህ አይነት ነገሮች ቢለመዱ ጥሩ ነው። እርግጥ ክፍለ ሀገር አካባቢ ሁላችንም ስናቅ በላይ በላይ ነው ልጅ የሚወለደው፣ በጣም በላይ በላይ ነው። ምን ይለብሳሉ ምናምን የሚባለው ነገር፣ ትምህርት ቤት ማስተማር እንችላለን ወይም ምናምን የሚባለው ነገር አይታሰብም። ምግብ ያው ምግብ አይታጣም። ፈጣሪ ለምግብ በቃ ምግብ ትበላለህ፣ ከቤትም ይሁን ከጎረቤትም ይሁን ምግብ ሳይበላ አይታደርም። ግን ከዛ የበለጠ ደግሞ መልበስ፣ መማር የሚባለውን ነገር ሙሉ በሙሉ አይገኝም። ስለዚህ ስንወልድ መጥነን እንውለድ ለማለት ያክል ነው። እወዳችኋለሁ።